መልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በተለያዩ የማህበራዊ በጎ አድራጎት እንቅስቃሴዎቹ እናውቀዋለን። ማህበራዊ ሲባል ደግሞ በማህበራዊ ሚዲያም ጭምር ደግሞ ከፍተኛ ተጽዕኖ ፈጣሪ ከሆኑ ዱዓቶች መካከል ነው። በተለያዩ መሳጅዶች፣ በርካታ መስጅዶች ላይ የሚያደርጋቸው ዳዋዎች ተወዳጅና ተመራጭ ናቸው። ሀሳቡ ምንጊዜም ጠብ የማይል ወንድማችን ነው። እዚህ ስቱዲዮ ድረስ ጋብዘንላችኋል። ኡስታዝ ኑሩ ቱርኪ፣ أهلا وسهلا።
أهلا وسهلا።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መወዳ መዝናኛ ላይ ከዚህ በፊት እንግዳ እኔ ጋር አብረን ተቀምጠን አናውቅም።
አናውቅም። ዛሬ ተቀምጠናል።
ዛሬ ተቀምጠናል። እንግዲህ እንኳን ደህና መጣ ብለናል በድጋሚ። ብዙ ዱዓቶች የ social media account ምናምን በተለይ ደግሞ ቲክቶክ የሚባለውን ዓለም ብዙ አያውቁትም። አንተ ደግሞ በዛ በጣም እየዋኘህበት ቲክቶክ እንዴት ነው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ያው እንግዲህ ቲክቶክ ያው ሙሳም በዘመኑ ኢሳም በዘመኑ አይደል? ያው ቲክቶክም በዘመኑ መዘመን ያለበት ስለሆነ ማንም ዱዓት ወደ ቲክቶክ የመመለስ ስራውን ሊጀምር ይገባል። በጣም ተጽዕኖ ፈጣሪ መሆኑ የምታየው ከወንድሞች ብቻም ሳይሆን ከሌሎችም ወንድሞቻችን እህቶቻችን የምታገኛቸው feedback ኦች በጣም ከሚባለው በላይ ትልቅ የሚያዋጣ አቅጣጫ ነው ብዬ አስባለሁ።
እንደሚባለው ነው፣ ግን ተጽዕኖ ይፈጥራል።
እኔ እንግዲህ ያው ተጽዕኖ መፍጠሩም መነገር ካለበት በተግባር ያየኋቸው ነገሮች በጣም ስላሉ ነው።
ለምሳሌ?
ለምሳሌ በቃ እስልምናን በዚህ መነጽር አላየሁትም በሚል መጥተው ሻሃዳ ያዙ አሉ ቢሮ።
ቲክቶክ ላይ።
በቲክቶክ ብቻ በማየታቸው። ከፊሎቹ ደግሞ በቃ ስለ እናቴ በራሴ ሃይማኖት የዚህ አይነት ትምህርት ሰምቼ አላቅም፣ የእናትን ማንነት ያወቅኩት በዚህ ባየሁት ቲክቶክ የሚል ነው። በተረፈ ደግሞ በጣም ተጽዕኖ ከፈጠሩት ነገሮች በቲክቶክ የተላለፈው ድንገት ብዙ ሰው አይደፍረውም። እኔና ዶክተር አብይን የደፈርነውና የጫት ጉዳይ በጣም አድርገን ነካክተነው ነበርና አልሐምዱሊላህ የሚገርም ለውጥ ነው ያየሁት። በተለይ የዚህን ነገር የምታውቀው ሴቶቹ ሚስቶች ያው ለትዳራቸው ሰላም ሲሉ ጫት ካላቆምኩ ብለው አይጣሉም፣ በሂደት ይስተካከላል በሚል ነውና ይሄ ነገር በደንብ ተጽዕኖ ፈጥሯል። በተረፈ ያው ብዙ አላገኘውም ነበር፣ በጣም ተሰምቶኝ ነበር፣ አላደግኩም ነበር፣ ብዙ ጊዜ ይሰማኝ ነበር። አሁንም የምሰራን ስራ ግን እንዳመሰግን ያደረገኝ በራስ መኖር፣ ተብቃቅቶ መኖር፣ የሰው ላይ ሳይገባብ መኖር ምን ያህል ተጽዕኖ እንደፈጠረ ብዙዎቹን አግኝተናል። ግን በየመንገዱ ከሀገርም ስትወጣ ሰው በጣም እንደሚከታተል ነው ያየነውና በቀናቶች ውስጥ የሚታዩት ነገሮች በቃ ዳዕዋው ከዚህ መውጣት እንደሌለብን ነው የሚያሳየው።
ስንት ተከታዮች አሉ?
የኔ እንግዲህ ያው አልነካካሁትም ብዬ ነው እንጂ በእኔ ስም 17 አለ።
17 ማለት account?
Fake account ኦች።
Okay፣ በስሜ የተከፈቱ ማለት ነው።
ኑሩ ቱርኪ ኑሩ ቱርኪ የሚሉ 17 አሉ።
ሁሉም ግን የራሱ የሆነ follower አለው።
አላቸው። 350 ሺህ ያላቸው አሉ።
በአንተ ስም ሆኖ?
350 ሺህ ያላቸው like ወደ 1 ሚሊዮን 700 ሺህ ምናምን አላቸው።
አላህ።
በአካንተም ካልከፈትክ ብለውኝ in case አንዳንድ ነገሮችም ከመጡ፣ በአንተ ስም አንዳንድ ነገሮች ከመጡ በሚል ነው እኔ ከከፈትኩኝ በራሴ ትቼው ነበር። ምክንያቱም በደንብ ዳዕዋው እየተዳረሰ ነው የሚል እይታ ስላየውኝ ብዙ መነካካት አልፈለግኩም። ግን እስካሁን ስከታተላቸውም ከዳዕዋ ውጭ ምንም እያደረጉ ስላልሆነ ነው። ሆኖም ቀረ ግን አሁን officially የዛሬ 7 ወር ከፍቼ እስከ ዛሬዋ ቀን ድረስ 257 ሺህ ደርሰዋል።
ማሻአላህ።
በ7 ወር በ13 ቪዲዮ።
ይሄ ማለት እንግዲህ 250 ሺህ ህዝብ የማግኘት እድል ይፈጥሩልሃል ማለት ነው።
ፈጥሯል።
በጣም ከፍተኛ ተደራሽነት ያለው፣ ዘመኑንም የሚያናግርበት፣ በጣም ብዙ ወጣቶች የሚገኙበት ቦታ እንደሆነ ይታወቃል። አብዛኛው ፌስቡክን ነው የለመደው። Transition period ኡ ብዙ አልተመቸም ይመስለኛል። ብዙ ሰው አልቀየረም ወደ ቲክቶክ። አብዛኛው ሰው እንዲያውም ጥሩ ቦታ እንዳልሆነ ነው feeling ኡ ሁሉ ያለው። ምናልባት አሁን ተያያዥ የሆኑ ለምሳሌ ከዚህ ከሙዚቃ፣ ከትወና፣ ከተለያየ እንትን ጋር ተያይዞ ሰፊ ስራ የሚሰራበት ቦታ እንደሆነ ይታወቃልና አንድ ሰው ቲክቶክን በተሻለ ሁኔታ ልጠቀም ቢል ምን ሊያደርግ ይችላል? ምን አድርጎ ከዛ ነፃ የሆነ ገጽ ሊኖረው ይችላል? ወጣቶቹ እንዴት አድርገው ቲክቶክን ሊጠቀሙ ይችላሉ?
ያው እንግዲህ ያው ቲክቶክ ኸይሩም እንዳለ ያው ሸሩም ያለበት መድረክ ነው። ይህ መድረክ ያው ዋናው ወሳኙ አንተ ነህ። ያው ትፈልገዋለህ አትፈልግም ብሎም ቴክኖሎጂውም ስለሚያማርጥ፣ ለምሳሌ ቁርአን ማዳመጥ ብቻ ከሆነ በዛ ላይ ፍላጎትን ብትነግር ሁል ጊዜ የሚከፍትልህ ቁርአን ነው።
ራሱ አልጎሪዝሙ ስለሚከተል
እንትን ስለሚል ዋናው የአንተ ወሳኝነቱ የምትፈልጋቸው የዚህ አይነት ነገሮች ነው ስትለው የማትፈልጋቸው ነገሮችም የማጽዳት ነገሩ አለ። ቴክኖሎጂ ደስ የሚለው ያው በሽታው ላይ የምትወርቀው ራስህ በራስህ ፍላጎት ነው እንጂ ያልፈለግከው ነገር ለጊዜው ሊመጣ ይችላል፣ ግን የማስወገድ እድሉ አለ።
ማሻአላህ እንግዲህ ወጣቶች በደንብ እንድትጠቀሙ እንጋብዛለን። በዚህ አጋጣሚ ኡስታዝ ኑር ቱርኪ ነው አይደል የሚለው ገጽ?
አዎ፣ ኡስታዝ ኑር ቱርኪ።
ስለዚህ ኡስታዝ ኑር ቱርኪ ብላችሁ ቲክቶክ ላይ follow እንድታደርጉት በዚህ አጋጣሚ እንጋብዛለን። Tap tap ሳይል 250 ሺህ በላይ follower ያሉት ብቸኛ ዳኢ ነው። በጣም እናመሰግናለን። በድጋሚ ቅርብ ጊዜ የሆኑ መረጃዎች በጣም እየተለዋወጡ እየተዘዋወሩ ነበር። ፎቶ ከአንድ መኪና ጋር እየተያያዘ ሰዎች ሲቀባበሉት ነበርና በመጀመሪያ መኪናው ተገኘ ወይ? መኪናው የማን ነው እራሱ?
መኪናው የአንድ ወንድማችን ነው። ፌስቡኩም የለቀኩት በራሴ page ነበር። ወንድማችን የየቲም ካዳሚ መኪናው የዚህ አይነት ቦታ ላይ የዚህ አይነት ታርጋ ስለጠፋበት ብዬ ለቀኩኝ። ለካስ ይሄን ያየ በደንብ ደግሞ ተጽዕኖ ፈጣሪ የሆነ ወንድሜ official የኑሩ ቱርኪ page መሆኑ ብቻ እንጂ ያየው ማን የሚለውን እንትን አለ። የወንድሜ ኑሩ ቱርኪ መኪና ጠፋ ብሎ በቃ ቀወጠ። ከዛ ቀጥታ ስደውል ወላሂ እኔ ያንተ መሰለኝ በቃ ላጥፋው እንዲህ አለ። እኔ አታጥፋው አልኩት። ለምን አላህ ድንገት በዚህ ሰበብ መኪናው እንዲገኝ ፈልጎ ነው ብዬ ስላሰብኩኝ እንትኖቹ እንዲጠፉ አልፈለግኩም። ምክንያቱም ከዚህ በላይም አስገራሚ ነገሮች ስለነበረ በዚህ መኪና ወልቂጤ የሚገባ መኪና እየደወሉልኝ ነበርና ትራፊኮችን አስፈቅደን እኛንን እየፈተሽ የምናስገባው መኪና ራሱ እያየን ጀማ በቃ በጀማ ተደራጅተው ወንድማችን ኑሩ ቱርኪ መኪና መገኘት አለበት ብለን እኛ እናገኛለን ብለን ለይተን ነበር አለ።
ሌላ መኪና
የአላህ ነገር ያው ወደዛው ነበር የሚሄደው መስመሩ። የሰበታ መንገድ ሊጀምር ሲል ነው የተያዘውና መኪናው ተገኝተዋል። ነገር ግን በተለያየ መልኩ በጣም ፌስቡኩ እንትን ሲል ከእንደገና አጥፍተን ሌላ ስራ ከምናደርግ ያው እንግዲህ አብሽር ይገኝልሃል ብሎ ብዙ ሰው ይደውልልሃል። ከተገኘም በኋላ እንኳን ደስ አለ ይላል፣ እንኳን አብሮ ደስ አለን ትላለህ። ያው የወንድም መኪና ነውና በጣም ታጋይ ነው። የቲሞችን የሚወድ ወንድማችን ነው። የህዝቡ ትብብርና ደግሞ የህዝቡ ስሜት እጅግ በጣም የተለየ ነበርና ሙሉ ኢትዮጵያ ነው እንግዲህ ሲደውሉ የነበረው በየኬላው ሁሉም በየሀገሩ እየፈለገ ነበር ያለውና እኔም በነገራችን ላይ ፌስቡኩን የከፈትኩት በተለያዩ ጉዳይ አንዳንዴ ካንተ አቅም በላይ ወይም ከቢሮ አቅም በላይ የሆኑ ጥያቄዎች ሲመጡ ይጠቅማልና ለዛም ብለን ነው እንጂ እኔ ፌስቡክ ራሱ አልጠቀምም ነበር።
ብዙ active ያልሆንክበት
ነበረ። ግን አሁን ያው ለብዙሃን ነገር ስለሚጠቅም ትላንትና እንኳን አንድ ልጅ ጠፍቶ ለቅቄ ወዲያው ነው ተገኘ ያሉኝ። እንዲህማ የሚጠቅም ከሆነ የበለጠ ማሞቅ ነው የሚሻለው፣ ማፈላለጊያ እንኳን ቢያንስ ይሆናል። الدال على الخير كفاعله ነውና እንደዚያ ይሻላል ብለን ነው።
ሰፈር ቲክቶክ ስለሆነ
አልሐምዱሊላህ መኪናው ተገኝቶለታል። ያው እንግዲህ ትልቅ ወንድሞችን የሚገርመው የቲክቶክ ተከታይ ድንገት ከ half ያላነሰ መልኩ ነን ሙስሊሞች ናቸው። በአብዛኛው የሌላ እምነት ተከታዮች በጣም ብዙ ናቸው።
ይሄ ደግሞ ዳዕዋ ተደራሽ ለማድረግ በጣም
ይወስናል። አዎ አንተ የዳዕዋን style ኡን ትክክለኛውን አስተካክል እንጂ በዛ መስመር እስከሄድክ ድረስ ምን ያህል ተከታይ እንዳለ በመኪናውን ያወቅኩትና አብሽር ኢንሻአላህ እኛ እንግዲህ ለመድኃኒዓለም ሁሉ ስለት ገብተናል አለ መኪና እንዲገኝ ብለዋል አንድ ልጅ። ይህን ያክል እንግዲህ የሰው ልቡ ውስጥ ከገባ ዳዕዋው በዚህ መልኩ ከቀጠልን ቢኢዝኒላህ ብዙ ለውጦች ይኖራሉ ብዬ አስባለሁ።
ምናልባት እንደው በተለያዩ ብሔራዊ ጣቢያም ጭምር ላይ ተመልክተናል ሀሳቦችን ስታሻግር፣ እንደዚሁ በተለያዩ ጣቢያዎችም እንደዚሁ በዩቲዩብ ገጽም በዚሁ በቲክቶክ ገጽህም የምታቀርባቸው ሀሳቦች ለየት ይላሉ። አዲስ የዳዋ style ተከትለህ ነው ወይስ ከወትሮው በተለየ ተጽዕኖ መፍጠር የቻለው ወይስ ምንድን ነው በአንተ እይታ?
ያው ዳዋ ማለት ለምሳሌ አሁን እኔም አንተም ተመልካቾቻችን ያጣናቸው ትልቁ ችግር ምንድነው ከተባለ ጁማ ጁማ ሰፈራችን ምን አይነት ኹጥባ ነው መደረግ ያለበት ከተባለ ጁማ ጁማ ኹጥባ ከማድረጋቸው በፊት ኢማማችን ሰፈሩ ላይ ምን እንዳለ ማወቅ ነበረባቸው። ያም ባላወቁበት ጁማ ጁማ ስለ ጦሃራ ቢያወሩ ምንም አቡ ሀኒፋ ስለ ጦሃራ አንታመም መቼም። አሁን ጦሃራ ነው የዛ ሰፈር ችግር ምንድነው ችግሩ? በሰላት የማይታማ ሰፈር ስለ ሰላት ብትቀጠቅጦ ጥቅም የለው። እኔ ማረጋቸው ቲክቶክ ምንድን ያለው በዚህ ወቅት በሽምግልና የምታገኘው ግብአት አለ፣ በ social life የምታገኘው ግብአት አለ፣ እንደ አገር ጉዳይ የምታያቸው ነገሮች አሉ። ብዙ ነገሮች የምናያቸው ነገሮች ስላሉ፣ የማያቸው ነገሮች ስላሉ ያንን ነገር ጥናት አድርጌ፣ ጥናትም ካደረግኩ በኋላ ከማቅረቤ በፊት የሚያቀራኝ ኡስታዝ አለ። አድምጠኝ ብየው ቺን ቃላት ቅድሚያ ለእሱ ነው አዎ እንዲሰማ፣ ቺን ቃላት ቀንሳት፣ እዚህ ላይ ደግሞ ይሄን ጨምረው፣ ይሄን ባትረሳት፣ ዛሬ አንድ ያዳምጠኝ ብየው ቆሜ በቃ ልክ እየቀረስከኝ እንደሆንኩ አድርጌ ኡስታዙ ያዳምጠኛል። ቺን ቃላት አውጣት፣ ቺን ደግሞ ጨምራት እያለ አስተካክዬ ከጨረስኩ በኋላ ወደ ቀረጻ ገባለሁ። ከዛ በኋላ ከቀረጽኩትም በኋላ
TikToker ነው ግን ኡስታዙ?
ያው እንግዲህ
አንዳንድ ጊዜ
የሆነ የምትፈልገው ሰው አለ። ከአካዳሚውም ከዲኑም ሁለቱንም አቅጣጫ የሚሰጥ ኡስታዝ ስለሆነ ያን ሰጠዋለሁ። ከተቀረጽኩ በኋላ አድምጠውና ካልሆነ ከእንደገና ሰራዋለሁ እላለሁ። ምክንያቱም ይሄ የሚዲያ ቃላቶች ከወጡ ከባድ ናቸውና።
እንደዚህ አይነት ራሱ ብዙ ሰው እኮ እንዲህ አይነት ሙረቢ ለመያዝ ራሱ እንትን አያደርግም።
አይ የግድ ነው።
በዚህ ደረጃ ራሱ ራስህን እንትን አድርገህ አዘጋጅተህ መቅረቡ በጣም ትልቅ ነገር ነው።
ሚዲያ ማለት እኮ የምታወጣቸው ቃላቶች ከወጡ በኋላ ለተውበትም አስቸጋሪ ናቸው።
እውነት ነው።
ለመመለስ በጣም ያስቸግራልና ኡስታዙ ከደበረው ተዋለሁ፣ አንዳንዴ ተዋለሁ።
ይህ ሀሳብ አይሆንም ካለ
ይህ ሀሳብ አይ ከህዝቡ ጋር መሄድም ወቅቱንም የመጠን አይደለም፣ ኪላፍ ሊያስነሳ ይችላል፣ የተለያየ አስተያየት ሊያመጣ ይችላል የሚል ነገር አጣርተን ነው። በድጋሚ ደግሞ የማቀርባቸው ሁሉም ነገር መስጊድ ለገባ ሰው አይደለም የኛ ዳዕዋ መሆን ያለበት። አሁን ትንሽ መውጣት ያለብን ከዚህ ይመስለኛል። መርካቶ መግባት አለብን፣ ነን ሙስሊሙ ጋር መግባት አለብህ። እያንዳንዱ ማናገር አለብህ። ከትንሹ እስከ ትልቁ ልጅ ማናገር አለብህ ብዬ አስባለሁ። ከባለስልጣኑም እስከ normal እስከሆነ ድረስ ሰው ማናገር አለብህ። ሁሉም ያንተ አካል ነው፣ ያለ አንድ ሀገር ነውና ሁሉም የሚያናገር መሆን አለበት ብዬ አስባለሁ።
በየደረጃው ላሉ ሰዎች የሚሆን ሀሳብን አዘጋጅተህ ማቅረብህ ነው የተሻለ ተቀባይነት እንዲኖረው ያደረገው። እንግዲህ አላህ ሱብሓነሁ ወተዓላ ያው ልፋትና ጥረታችንን እንዲቀበል ዱዓችን ነው። ያው በቲክቶክ ዙሪያ የተገናኘ እንዳይመስል ለተመልካችም ክረምት ነው፣ በርካታ ልጆች ቤተሰብ አለ። እንግዲህ የተለያዩ እንቅስቃሴዎች ያደርጋሉ ወላጆች። ክረምቱን በማስመልከት ሊያደርጓቸው የሚገቡ እርምጃዎችና ጥንቃቄዎች ላይ ነው በዋነኝነት ትኩረት እንድናደርግ የፈለግኩት። በእናንተ ለለውጥ እንስራ የልማትና መረዳጃ ተቋም ደግሞ በርካታ እንቅስቃሴዎች ታደርጋላችሁ። በተለይ ልጆች ላይ ትኩረት ታደርጋላችሁ፣ ሴቶች ላይ ትኩረት ታደርጋላችሁ። በጣም አስገራሚ የሆነ እንቅስቃሴ ነው የምትሰሩት። አላህ ይጨምርላችሁ። በዛም በዳዋህም በተለያየ መልኩ ደግሞ እንግዲህ ልምዱ አለ ብዬ አስባለሁኝ ወላጆች ጋር በተገናኘ በተለይ ክረምት ሲመጣ ከልጆች ጋር በተገናኘ ወላጆች ይቸገራሉ። እንዴት አድርገው ጊዜያቸውን ሊያሳልፉ እንደሚገባ፣ ምን የት እንደሚያውሏቸው፣ የትኛውን ተርቢያ እንደሚሰጧቸው ግራ ይጋባሉና ወላጆችን በተመለከተ ነው ሀሳብ የምናነሳው። በቅድሚያ እረፍቱን በተመለከተ ወይም ደግሞ ክረምትን በተመለከተ ያለህን ምልከታ እናድምጥና ለልጆችና ለወላጆች ክረምት የሚኖረውን ቦታ ማለት ነው ወይም ምልከታችን ምን መምሰል አለበት የሚለውን እናድምጥ አስቀድመን።
ያው እንግዲህ የዚህ ክረምት መምጣት የምንጠቀምበት ወርቃማ ጊዜ ነው። ድንገት ጊዜ ብዙን ጊዜ ክረምት ሲመጣ ልጆች ወደ ቁርአን ቤት፣ ወደ ትምህርት ቤት፣ ወደ ስፖርት ቤትም ወደ ተለያየ ይባላል እንጂ በእኔ በኩል ደግሞ የተለየ ነው እይታዬ። ወላጅም ከልጆቹ ጋር የሚገናኝበት አጋጣሚ ነው ብዬ አስባለሁ። ብዙን ጊዜ ልጆቹን ወደ ትምህርት ቤት የሚልክ ወላጅ ምግብ አብሮ አይበላም። ከልጅ ጋር ደግሞ ምግብ አብሮ መብላት ትልቅ አስተዋጽኦ አለው። ውሏቸውን በደንብ ትለያለህ፣ ስነ ምግባራቸውን በደንብ ታያቸዋለህ። እኔ ወላጆች ቁርአን ቤትም እንደሚያስገቡ ሌሎች ቦታም እንደሚያስገቡ በጣም በዋናነት መጠቀም ያለባቸው ይህን ክረምት ቢያንስ ልጆቻቸው ከምንም በላይ እኮ ከወላጆቻቸው ጋር ኮርስ ያስፈልጋቸዋል። አሁን ብዙ የሚለጠፈው በየቦታው የክረምት ኮርስ ይላል። የቤተሰብም ኮርስ ያስፈልጋል አብሮ። ምክንያቱም እንደምታውቀው በአብዛኛው እህቶቻችን 12 ሰዓት ተነስተው ማር ቤት ይገባሉ። ምግብ አዘጋጅተው ሰርቪስ መጣ ሲባል መሮጥ ብቻ በሩጫ ነው የሚጨርሱትና አሁን ግን ጥሩ አጋጣሚ ይመስለኛል። ምክንያቱም ማታም ሲገባ እሱም አምሽቶ ይገባል፣ እነሱም ደክሞ ይተኛሉ። የመገናኘት እድል ጠባብ ነው ከእሁድ በስተቀርና እኔ ወላጆችም ይህን ክረምት ከልጆቻቸው ጋር የሚተዋወቁበት ትልቅ አጋጣሚ ነው ብዬ ብቻ ነው የሚሄደው የማስበው እንጂ
በመደበኛው ጊዜ ስለማይገናኝ
ብዙ አትገናኝም፣ ብዙ ወላጅ አይገናኝም። የአንድ ቤተሰብ ደግሞ ፍቅርም የሚመጣው መተሳሰብ የሚመጣው ልጆችን የምትለየው አባት እዛ ጋ፣ እናት እዚህ ጋ፣ ልጆች እዛ ጋ የሚበሉ ከሆነ ወይ እነዛ ሄዳችሁ ምግብ እዛ ክፍል ስጧቸው የሚባል ከሆነ ለተርቢያ በጣም አደጋ አለው። ተርቢያ ትልቁ አደጋው ከሚያመጣው ይሄ ለየብቻው ቤት ቆልፎ ምግብ የሚላክለት በዚህ አይነት መራራቅን ያመጣልና ይሄ እንዳይከሰት ወላጆችም ኮርስ እንደምናስገባቸው ክረምቱን እንድንጠቀም እንደምንለው ይሄ አጋጣሚ እኛም ስራ አለብን። እኛም 3 ሰዓት ብንወጣ እስከ 2 እስከ 3 ሰዓት ባለው ቁርስ አብረናቸው ብንበላ፣ ቁርአን ቤት ብሸኛቸው፣ ማታም እኛም ደግሞ በጊዜ እየገባን ብናያቸው ጥሩ ነው። ምክንያቱም ዱንያ ላይ አላህ ከሰጠን ትልቁ ትርፎቻችን ልጆች ናቸው። እንግዲህ المال والبنون زينة الحياة الدنيا ነውና ከዚህ የበለጠ ትልቅ ጌጥ የለም። ለእነዚህ ጌጦች ደግሞ እኛ ስለምን አብረናቸው አንውልም የሚል ነውና ይሄ ትልቅ አጋጣሚ የማናገኘው አጋጣሚ ነው ብዬ አስባለሁ።
አንዳንድ ወላጆች እንግዲህ ያው የተለያየ የአስተዳደግ መንገድ ይኖራቸዋል። እንደጠቀስከው አንድ ክፍል ለብቻው ሆኖ እዛው ሁሉ ነገሩ የሚጨርስ፣ እንዲያውም አንዳንዱ ቤት እንደሰማሁት መግቢያው በሌላ በኩል ነው እና ጭራሽ ነው አይገናኙም በሆነ ጊዜ ካልሆነ በቀር ማለት ነው። እንደዛ አይነት አስተዳደግ አለ። በጣም ደግሞ close ሆነው ቅርብ ሆነው እያንዳንዱን ነገር check እያደረጉ መውደቁንም መነሳቱንም አብረውት እየተካፈሉ የሚያሳድጉ ወላጆች አሉ። መካከል ላይ የሆነ ደግሞ አለ የሚታገል ግን ደግሞ የማይሳካለት ወላጅም ይኖራል። በድህነትም ደግሞ አንድ ክፍል ውስጥ ደግሞ እየኖርክ ምንም የማትራራቅበት አይነት ህይወትም ደግሞ አለ። እንኳን ከልጅህ ጋር አይደለም ከብዙ ነገርህ ጋር የማትራራቅበት አይነት ህይወትም አለ። እዚያ ውስጥ ሆኖ ደግሞ ልጆች በረንዳ የሚውሉበት የሚያድጉበት አጋጣሚም ይኖራል፣ ከህይወቱ ተጨባጭ አንጻር ማለት ነው። እንደው በሁሉም stage ስለሆነ የምናየው ሀሳቡን ለሁሉም ነው። ያው ክረምቱ የሚመጣው የሁሉንም ልጅ ስለሆነ የሚያገኘው በየደረጃው ያሉ ወላጆች እንግዲህ ትምህርት የሚልኩ ይኖራሉ። ከትምህርት ወደ እንዲያውም አንዳንዶች የሚወቅሱት አመቱ ሙሉ ተምረው ይጨርሱና ከዛ እንደገና አዲስ ደግሞ የትምህርት schedule ይወጣላቸዋል። የክረምት ትምህርት የክረምት እንደዚህ እየተባለ ማለት ነው። ከትምህርት ወደ ትምህርት ነው ብሎ የሚወቅሳቸው ይኖራል። አንዳንዶች ደግሞ የቂርአት schedule ያወጡና በክረምቱ ደግሞ ቂርአት እንዲኖራቸው ያደርጋሉ። አንዳንዶቹ አይስማሙም። አመቱን ሙሉ ከቁርአን ርቆ ቆይቶ እችን 2 ወር ብቻ ልጠቀማት ብሎ መምጣት ትክክል አይደለም፣ በተያያዥነት አመቱን ሙሉ መቆየት አለበት የሚሉ ሀሳቦች አሉ፣ በተለያየ መንገድ ማለት ነው። የትኛው አዋጭ ነው ብለህ ታስባለህ? አንድ ወላጅ ልጁን ክረምት ላይ በተለያየ stage ላይ ስላለ የህይወታችን ተጨባጭ በየትኛው መንገድ ብንጠቀምበት አዋጭ ነው ብለህ ታስባለህ?
ያው አዋጩነቱን ብቻም ከመቀበላችን በፊት ምን ያህል ልጄን ልጅ የሚያደርገው በኬሚስትሪው በፊዚክሱ top ብቻ ስለሆነ አይደለም። በትክክለኛ ልጅን ልጅ የሚያደርገው ይሄ የሚሰጡ ተርቢያዎች ክረምት ኮርስ ሲባል በ10 ወር ውስጥ ደግሞ ትምህርቱን ብቻ ይቀጥላል ማለት አይደለም። Training ነው ለሱ ለቀጣይ ለመድረሳ ፍቅር እንዲጨምርበት ከትምህርቱም እንደመጣ ወደ ትምህርት ቤት ወደ መድረሳ እንዲሄድ ትልቅ አጋጣሚ ነውና መጀመሪያ በጣም ወላጆች መስራት ያለባቸው ይሄ በ training ሰዓት የሚያዩት ነው። እንደኔ እይታ ደግሞ ንገረኝ ካልከኝ አሁን በዚች በ2 ወር አይ ወደ 12 አልፈዋል ማጠናከሪያ ቢወስድ ይቻላል ምናምን ትንሽ ጥሩ ነው ብዬ አላስብም። ምክንያቱም የተሰጠን ሪሳላ አለ፣ ማንነታችን የምናውቅበት ሪሳላ አለ። ይሄ ልጅ እንደውም ወደ 12 የሚገባ ከሆነ አሁን በዚህ ክረምት ኮርስ አለ የሚባል የስነ ምግባር ትምህርቶችን የሚያገኝበት በመድረሳዎች፣ በመስጊዶች፣ ሌላም በተለያየ ቦታ ቦታ አዘጋጅቶ የሚሰጡ ቦታዎች ካሉ ወላጆች በዛ ላይ ትኩረት ቢያደርጉ ጥሩ ነው። ምክንያቱም ወላጅ በአሁን ሰዓት ካለው አንጻር ወደ ተርቢያ ልጁን ካልወሰደ ተከታትሎ ማሸነፍ አይችልም፣ ተከታትሎ ማወቅም አይችልም። ተርቢያ ቦታ ላይ ግን ሁሉም ነገር የምትነጋገረው ከአላህ ጋር ስለሆነ ያን ልብ ውስጥ እንዲከተው ይህን አጋጣሚ ብቻም ሳይሆን ይህን እንደ ኮርስ ተገጥመው ቀጣይ ደግሞ የሚቀጥልበት ሂደት ነው ማመቻቸት ያለባቸው ወላጆች።
ምናልባት የዲኑን part መረሳት የለበትም ነው ሀሳብ።
አዎ፣ አይ እንደውም የክረምት ስለ ዲኑ ትምህርት ብቻ ነው መማር ያለባቸው። ምክንያቱም ዲን መማሩ ምክንያቱም 10 ወር ተምረሃል። ለፊዚክሱም ለኬሚስትሪውም ደግሞ የክረምት ኮርሱ በደንብ ያግዘዋል። ማንነቱን ስለሚጨምር፣ ፍላጎቱ የተሻለ ፍላጎት ስለሚሆን፣ አስተሳሰቡ የተሻለ ፍላጎት ስለሚሆን ያግዘዋል። ብዙውን ጊዜ እኮ በዲን ጥሩ የሆኑ ጠንካራ የሆኑ ልጆች እኮ በትምህርታቸው ደደብ ናቸው ተብሎ ተሰምቶ አይታወቅም። ያውም ተሸላሚ top student የሚባሉት እንደነዚህ አይነት ወንድሞቼ ናቸውና አብዛኛውን ይሄ 2 ወር ወደዚህ ብቻ ነው መጠቃለል ያለበት ብዬ ነው የማስበው። ለዛ ይደርሳል። 10 ወር ነው፣ ማጥኛ ጊዜ አለ፣ የተለያዩ ሰዓቶች አሉ። በደንብ መጠቀም ይችላል ብዬ አስባለሁ።
ምናልባት አንዳንዶች ይደርሳል ከጊዜ በኋላ ትምህርቱን ጨርሶ ስራ ሲይዝ ለዲን ትምህርቱ ለምናምኑ ይደርሳል የሚል ሀሳብ አለ። ወይም ደግሞ አሁን ማጥናት ካልቻለ፣ አሁን መማር ካልቻለ ደግሞ ካለው ጊዜ competition ጋር አብሮ መራመድ አይችልም የሚል ሀሳብ ሊኖር ይችላል።
ያው እንግዲህ ዲን ምን እንደሆነ ያልገባው ወላጅ ያው በዚህ መልኩ ሊከታተል ይችላል። ሁሉም ያው የተለያየ አስተሳሰብ ይኖረዋል። እኛ ግን ባየነው ለተመልካቾቻችን የሚጠቅሙ ምንድን ነው፣ የልጆቻችን ማንነት ከፍ የሚለው የተሻሉ የሚሆኑት በዲን ትምህርት ላይ ሲሄዱ ነው። ትምህርት ይጨርስ፣ ትምህርት መቼም አያልቅም፣ አልቆ የሚያልቅም ነገርም አይደለም። ምክንያቱም እስከ ቀብር እውቀቱ ሁሌ አዲስ ነው፣ ይማራል። ግን ማንነቱን እየጠበቀ፣ ምክንያቱም ዛሬ በ high school በዩኒቨርሲቲ እየተፈጠሩ ያሉ ነገሮች ጥሩ የስነ ምግባር ብልሹ ያለባቸው ትምህርት ቤቶች፣ ትምህርት ቤቱ ሳይሆን እዛ ውስጥ ያሉ ሰዎች ምን ያህል ወላጅ ያወጣውን ገንዘብ በመርሳት፣ ጉልበታቸውን በመርሳት ምን እየተፈጠረ እንደሆነ እናውቃለን። ትንሽ ደግሞ የመርፌ ቀዳዳ ያክል እንኳን ትንሽ ዳዕዋ የሚደረግበት፣ ተርቢያ የሚሰጥበት፣ ስነ ምግባር የሚሰጥበት ደግሞ ትምህርት ቤት የምንሰማቸው ነገሮች እጅግ በጣም ያንን የሚያስረሳ ትልልቅ ነገሮች ይሰማሉና ትምህርቱን ሲጨርስ ዲኑን ይማራል ማለት ጌታ ፈጥረኸኛል፣ ደብዳቤን ግን ለመከታተል ፈቃደኛ አይደለሁም እያለ ነው እኮ። ምክንያቱም ለማንኛውም ህይወታችን አብሮ የመጣ ደብዳቤ አለና ያ ደብዳቤን ቢከታተል ከምንም በላይ ከአላህ ጋር ነው የሚቀራረብበት፣ ወላጆቹንም ነው የሚያስደስትበት፣ ለሀገርም የሚተርፍ ነው እንጂ ትምህርት ከዲን ጋር ካልሄደ ራሱ ጥቅም የለውም። ምክንያቱም
አንዳንድ ጊዜ ትምህርት ብቻ ትኩረት የሚያደርጉ ልጆች እንዲያውም ራሳቸውን cope up ለማድረግ የሚቸገሩበት ሁኔታ አለ። Tension ውስጥ ይገባሉ። በዛ ጊዜ ምን ማድረግ እንዳለባቸውም አያውቁም። በጭንቀት የወላጅን ስሜት ለማስደሰት ስለሆነ የሚማሩት አብዛኞቹ ትምህርት ላይ ብቻ ትኩረት እንዲያደርጉ ከተደረገ በአስጨናቂ ወይም ደግሞ በጣም አስቸጋሪ የሆኑ ወቅቶች ላይ ለምሳሌ ውጤት ቢበላሽባቸው ምናምን እንደው ዲኑን የሚያውቅ አላህን የሚፈራ ሰው
ደርስበታለሁ፣ አስተካክላለሁ፣
ከችግር በኋላ ምቾት አለ ብሎ ለራሱ أعوذ بالله من الشيطان الرجيم ብሎ እንኳን ክፉ ሀሳብ ሲመጣበት ለመመለስ ያመቸዋል። እንደዛ አይነቱ ቦታ ያልዋለ ልጅ ግን ተስፋው ምን ሊሆን ይችላል? በጣም አስቸጋሪ ይሆናል። ስለዚህ ወላጆች ምናልባት የሚመርጡትን ነገር በደንብ ትኩረት መስጠት አለባቸው ነው። ከልጆች angle እንመልከተውና ደግሞ ልጆች እንዴት የተሻለ አድርገው ጊዜያቸውን ማሳለፍ ይችላሉ? ክረምት ነው። አንዳንድ ልጆች ያስቸግራሉ። እንዲህ አይነት ነገሮችን ወላጅ ሲያስጨንቅ የወላጅ ፍላጎት ብቻ ይሆናል እና ልጆች በምን መልኩ መተባበር አለባቸው? ራሳቸውንስ ይሄ ነገር ይሻለኛል የሚለውን እንዴት ማሰብ ይችላሉ?
ያው ወላጆች የዚህን ስራ የሚቀንስላቸው ትልቁ ነገር የኡስታዙ approach ነው። ያው ኡስታዙ ናግባ ናቀራ ክፈት ቁርአን እያለ የሆነ ነገር ሲሳሳት በኩርኩም እያለው የሚሄድ ከሆነ interesting አይሆንም።
ፍላጎት ያጣል።
ፍላጎት ያጣል። ኡስታዙ እንደውም የአስተምህሮቱን ሂደት ለውጦ ከሄደ ተማሪው 3 ሰዓት መግቢያ የነበረው 2:30 በራፍ ላይ ልታየው ትችላለና የወላጅንም ችግር ሊቀንስ የሚችለው ትንሽ ኡስታዞቹ ንቃተ ህሊና የተሻሉ ከሆኑ ብዙ ልጆችን የመሳብ አቅም ይኖራቸዋል ብዬ ነው የማስበው። ምክንያቱም አሁን ተማሪው ላይ ብቻ አይደለም። ምክንያቱም ተማሪው ወላጅም ከፍቶ ቢመጣው እዛ ጋ የሚቀበለው አካል ደግሞ ፈታ ያለ ካልሆነ፣ በሚገባቸው ቋንቋ፣ በሚገባቸው እድሜ፣ በሚገባቸው approach ካልሆነ ልጆቹም interest አይሆንም። አንዳንዴ እኛም ስንማር እኮ ሁላችንም ቶሎ ብቻ homework ሰጥቶን እንዲወጣ የምንፈልገው መምህር እኮ አለ አይደል? አንዳንዴ ደግሞ ሲያቋርጥ የሚረብሽ ደግሞ መምህር አለ። ሰዓት የጨርሻለሁ ሲል ኡ ብለህ ደግሞ የምትጮህበት መምህር አለ። ለምን የአቅርቦቱ በጣም ደስ ስለሚል። የዲን ነገር ደግሞ ሲሆን ብዙ የሚያጓጉ ነገሮችን ነው የምትነግረው፣ ብዙ የሚያስፈሩ ነገሮችን የምትነግረው፣ ብዙ ከአላህ ጋር የሚያቀራርብ፣ ብዙ ከማህበረሰብ ጋር የሚያቀራርብ ብለህ ብዙ የምትነግረው ነገር ስላለ ወላጆች ብቻም ሳይሆን መምህራኖቻችን ላይ ትልቁ ይህን ክፍተት መስተካከል ያለበት ይመስለኛል።
ስለዚህ እንደ አጠቃላይ የልጆችም በተለይ ደግሞ ማዕከላት፣ አሁን የቁርአን ተርቢያ ማዕከላት አሉ፣ መድረሳዎች አሉ፣ ኦንላይን የሚያስተምሩ ይኖራሉ። በጣም ብዙ አይነት ናቸው። የክረምት ማጠናከሪያ ትምህርት የሚሰጡ ይኖራሉ። ለወላጆች ስልጠና የሚሰጥባቸው ፕሮግራሞች እናያለን። ብዙ የሚተዋወቁ ፕሮጀክቶች አሉና በዚህ ሁሉ ስናሳትፍ ለልጆችም ኡስታዝ እንዳለው እንግዲህ የሚመቸውን ነገር አዘጋጅተን መምጣት ይጠበቅብናል። ወላጆች እንደተባለው ከትምህርትን ባሻገር ለዲናቸው ትኩረት መስጠት የነገውንም የዛሬውንም ማሻሻል ስለሆነ ያንን ትኩረት ማድረግ አለብን። ይሄ እንግዲህ በጣም ጥሩ ሀሳብ እንዳነሳን ተስፋ አድርጋለሁኝ። ከመዝጋታችን በፊት ግን ለለውጥ እንስራ መዘንጋት የለበትም እና በጣም የሚገርም እንቅስቃሴ ነው እያደረጋችሁ ያላችሁት። በተለይ ደግሞ በዓል በሚመጣበት ወቅት በጣም ብዙ ምስኪኖች ችግረኞች የሚረዱበትና የሚታገዙበትን አማራጭ ታቀርባላችሁ። ሰዎች ደግሞ በዛ ሰደቃቸውን በማውጣት ኸይር ላይ እንዲውል ገንዘባቸውና ጉልበታቸው እድል የሚያገኙበትን አማራጭ አመቻችታችኋል። ይሄ በጣም ደስ የሚያሰኝ ነገር ነው። ለለውጥ እንስራ እንግዲህ አሁን እነዚህን የሚሰራቸውን ነገሮች እንዴት ነው የሚያስኬደው? እንደው በጣም እኔ አንዳንድ ጊዜ ያው የሆኑ የሆኑ በጎ አድራጎት አሉና ለለውጥ እንስራ ለየት ይላል። የሆነ ነገር ይዞ ሲመጣ በጣም ሰፊ ነው፣ ብዙ ሰው ነው የሚረዳውም የሚታገዘውም። እንዴት ነው እንቅስቃሴ እያደረጋችሁ ያላችሁ?
እንግዲህ ያው ለለውጥ እንስራ ከየሲር ለና የበጎ አድራጎት ድርጅት ጋር በመተባበር ያው እናትና ልጅ ናቸው።
ሁለቱ ልዩነት አላቸው።
ያው ያ መረዳጃ ነው፣ social ነገር የምንገናኝበት በተለያየ ማህበራዊ ነገር የምንሰራበት ነው። ይሄ ደግሞ ሀገር አቀፍ የተለያዩ ስራዎች እየሰራ ያለ ነው። ግን ያው እናትና ልጅ ሆነው ወይም እህትማማቾች company እንደሚባለው በዛ መልኩ የተመሰረተ ነው።
እህትማማች company ነገር Platform ኣቸው ይለያያል፣ ግን ይደጋገፋሉ።
ይደጋገፋሉ። አዎ። እና የሲር ለና የበጎ አድራጎት ድርጅት ወደ 1235 ቤተሰብ ነው የያዘው።
የሚረዳቸው ማለት ነው።
አዎ፣ ቤተሰቦች ይዟል። ወደ 10 መሰረታዊ ስራዎች ነው የሚሰራው። በየቲሙ፣ በሚስኪኑ፣ በአረጋውያን፣ በጉድጓድ ውሃ፣ በልብስ ባንክ፣ በጀናዛ መስተንግዶ፣ በወጣቶች ስልጠና በሚል 10 መሰረታዊ ስራዎች ነው የሚሰራው።
ማትሰሩት የለም።
ይሰራል። ሁሉም እኛ ጋር የስራ ችግር የለም፣ የአቅም ችግር ነው ያለው። በዚሁ አጋጣሚ እንግዲህ ተመልካቾችን እኛ እርዱን አንልም። እርዱን ሳይሆን እኛ የምንፈልገው መጣችሁ ዘይሩን ነው። ምክንያቱም ልብ ውስጥ የገባ ነገርና በሚዲያ የምትናገረው ነገር አንድ አይደለምና ስራዎቹን መጣው በአካል እርዱንማ ሁሉም እያለ ነው።
ስራዎቹን በአካል ማየት ይችላሉ።
እኛ ደግሞ የተለየ የምናደርገው መጣችሁ ምን አይነት ስራ እንደተሰራ አልሐምዱሊላህ ሙሉ አገሪቷ ላይ ወደ 292 ውሃዎች ተቆፍረዋል።
ማሻአላህ። ጉድጓድ ውሃዎች ማለት ነው።
ጉድጓድ ውሃ 292።
292። በተለያዩ አካባቢዎች።
በተለያየ በደቡብም በሰሜኑም በኦሮሚያ ምዕራብ አርሲ፣ ኮኮሳ፣ ኮፈሌ፣ ወንዶ፣ አሳሳ የሚባሉ ስልጤ፣ አሊቾ፣ ሪሮ፣ አብዘና እነዚህ አካባቢ ጉራጌ፣ መስቃን አካባቢ 11ኛ ክልል ሲዳማ እንደዚህ ተቆፍረዋሉ።
እንግዲህ ይህንን የሚያስቆፍሩ ሰዎች የተለያየ ንያ ያላቸው ናቸው።
ያው ለአባቴ፣ ለእናቴ፣ ለባለቤቴ surprise ላርጋት፣ ለሚስቴ እየተባባለ ሁሉም ለወንድሜ ለእህቴ እያለ።
ከስንት እስከ ስንት እንደው ምናልባት አሁን የሚያዩን ሰዎች እንደው ሀሳብን ቢኖራቸው ያላቸውም ሊኖሩ ስለሚችሉ minimum እስከ ስንት ያስወጣል፣ maximum እስከ ስንት ያስወጣል? እንደው አንድ ሰው ቢነይት።
ያው እንግዲህ የዛሬ ገበያ ታውቀው የለም፣ ጠዋት የምትሰማውና ከሰዓት የምትሰማው አንድ አይደለም። እንደውም መጠየቅ የሚፈልጉ እንግዲህ በታች ባለው ስልካችን ማናገር ይችላሉ። ያለውን ነገር ኢንሻአላህ እነግራቸዋለን።
በየትኛውም ጊዜ በፈለጉበት ቦታ።
በፈለጉት ቦታ ብቻም ሳይሆን የተዘጋጁ ቦታዎች አሉ። በዚህ በተማሩ ወንድሞች ይሄ ቦታ ውሃ ያወጣል ተብሎ የተረጋገጡ ቦታዎች አሉ። አሁን በኦሮሚያም አለ፣ በደቡብም አለ፣ በጉራጌም በስልጤም አሉ፣ በሲዳማም አለ። በእነዚህ ቦታዎች እንግዲህ እኛ ያለውን ቦታ እነግራቸዋለን። ለማንኛውም ሰው ነው አልሐምዱሊላህ የምናደርገው። ይሄ የት ብሔር ነው፣ ይሄ የትኛው ሃይማኖት ነው ሳይባል ትልቅ ስራዎች እየተሰራ ነው። ከ300 የማያንሱ ልጆች የቲሞች ስፖንሰር ይፈልጋሉ። ከፍተኛ እንግዲህ ሙሉ አዲስ አበባ ሳይሆን ከሙሉ አዲስ አበባ ውጪ ሙሉ ጥግ ጥጉ ያለው በዚህ ሰበታ አለ፣ ዳለቴ አለ፣ ቢሮ ይመጣሉ።
በሸገር
አለ፣ ሰንዳፋ አለ፣ ሱሉልታ አለ፣ ቡራዩ አለ። እነዚህን ሁሉ ሙሉ አዲስ አበባ በላይ ነው ከጥግ ጥግ የሚመጡት። እንግዲህ የተቋምን መጠበቅ ደግሞ ትልቁ የሙስሊሙም ጥያቄ ተቋም ነው። ተቋምን እንደሆነ ደግሞ እኛ የሲር ለና መጥቶ የሚያይ ሰው ሱስ ነው የሚሆንበትና እኛ ትልቁን አደራ የምንለው ለተመልካቾችም የሲር ለና የበጎ አድራጎት ድርጅት መጥተው ቢዘይሩት ብዙ ነገሮችን ማየት የምንችላቸው ቀልባችን ደስ የሚያሰኙ ነገሮች አለን። አብረን ማሳደግ ስለምንችል ይህም ፕሮግራም ያየ እንግዲህ አላህ የመረጠው ሰው ነው የሚመጣው። መጥተው እንዲያውን ነው እንግዲህ አደራ የምንለው።
ባሉት የስራ ዘርፎች ሁሉ ማገልገል የሚፈልግም ማበርከት የሚፈልግም በገንዘብም በጉልበትም በሁሉም ነገር።
በፈለገው እኛ የምናስቀድመው የሰውየው ፍላጎት ነው። ቢሮ ይሄን ካላረጋችሁ አይልም። ቀልቡ ደስ ያለውን ነገር ማድረግ ይችላል። አንድ ቤተሰብ ከፈለገ መያዝ ይችላል። ብዙ ልጅ ነው ያዝለው። እንግዲህ እኔ አላቅም፣ በአብዛኛው እኔ እስከማውቀው ድረስ ይሄ ሁሉ የቲም የተሸከመ ሌላ ድርጅት የለም። ብዙ የቲም ነው ያለው። አሁን ምንም ስፖንሰር የሌላቸው ከ300 ያላነሱ ልጆች አሉ። እነዚህ የቲሞችን እነዚህ ስፖንሰር የሌላቸው ነው። ስፖንሰር ያላቸው ደግሞ ወደ 400 ምናምን አካባቢ ደግሞ የተያዙ አሉ። አሁን ግን የሚጠብቁ ብዙ አሉ። እንግዲህ ዛሬ ማን እንደሚመጣ የቲም ደግሞ አታውቀውም። ማን መቼ ሞቶበት በየጊዜው ነው የሚመጣውና ይሄ የኔ ያንተ ብቻ አደራ አይደለም። ያው ዋናው እኔም አንተም እዚህ ጋር ቁጭ ያልነው ከተማማርናቸው ትምህርቶች አንዱን ሰዎች እጃቸውን ካደረጉበት የተሻለ እንሰራለን በሚል ነውና የሲርለና የበጎ አድራጎት ድርጅትን መጣችሁ እንድትጎበኙ። ትልልቅ ስራዎች ናቸው በእርግጥ እየተሰሩ ያሉትና አላህ ትልቅ እድል ሰጥቶናል ነው የምለው። በዚህ አጋጣሚ ይህን እድል እንድንጠቀም አደራ እንላለን።
በጣም አሪፍ ደስ ይላል። እንግዲህ የሲር ለናም እንደዚሁ ለለውጥ እንስራም በጋራ ሆነው እየሰሩ ያሉት እንቅስቃሴ አላህ ሱብሓነሁ ወተዓላ በረካ እንዲያደርግበት እንመኛለን። ማገዝ የምትፈልጉ ባላችሁ ሁሉ በጊዜም በጉልበትም ከጎን መቆም ለምትፈልጉ ሁሉ እንግዲህ ይኸው ጥሪው ቀርቧል። በ screen ላይ በምትመለከቱት አድራሻ መደወል ትችላላችሁ። በአካል መምጣት ለሚፈልጉ ደግሞ ቢሮአችሁ
ኢንሻአላህ ያው ስልኩን ስላለን እነግራቸዋለን። ሳባ መስጊድ እንቁላል ፋብሪካ ከፍ ብሎ ደንቦባ ህንፃ ሁለተኛ ፎቅ ላይ ሁለተኛ ቁጥር ቢሮ እንገኛለን።
መርሐባ።
እዛ ላይ መጥቶ መዘየር ይችላል።
እንደዚህ ነው እንግዲህ እስከ ቦታው ተነግሯቸዋል። መታችሁ መዘየር ማበረታታት ያስፈልጋል። ኡስታዝ እንግዲህ የምታደርገው እንቅስቃሴ ሙስሊሙ ማህበረሰብ ወክለህ ነውና በጣም በግሌም እንደ ተመልካችም እንደ ተቋምም ማለት ነው ማበርታት ፈልጋለሁ፣ ማመስገንም እንደዚሁ ፈልጋለሁ። ተጽዕኖ እያደረካቸው ያሉ በ social media ሀሳቦች ተደራሽ ሆነው ሌሎች ሰዎች ሲያደምጧቸው፣ አማኝ ያልሆኑ ሰዎች react ሲያደርጉባቸው ቪዲዮዎችን መመልከት በጣም ደስ ይላል። አንዳንድ ምክሮችና ሀሳቦች ማለት ነው። ሌሎች ሰዎች ላይ የምናያቸው ሀሳቦች እኛ ጋር የሌለ የሚመስሉ፣ በተለይ በታዛዥነት፣ ቤተሰብን ማክበር፣ መውደድ ላይ አላህን ስብሐነ ወተዓላ በተመለከተ ያስተላለፍካቸው መልእክቶች በጣም ብዙዎች ጋር ተጽዕኖ ሲፈጥሩ ተመልክቻለሁና አላህ ይቀበልህ። እናመሰግናለን እንደ ማህበረሰብም ጭምር ማለት ነው። እንድትበረታም ሀሳባችን ጭምር ነው። እዚህ ስቱዲዮ ድረስ መጥተህ ይህን ቆይታ ስላደረግን ደግሞ ደስ ብሎናል። እናመሰግናለን።
እኛም እናመሰግናለን።
መርሐባ ሽክረን። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛችንን ነው እየተከታተላችሁ ያላችሁት። ቀጣይ ፕሮግራማችን ይቀጥላል። ተመልሰን እንገናኛለን። በድጋሚ መልካም ቆይታ ይሆንላችሁ።